እያልኳችሁ ነበር። የሚሰማኝ አጣሁ ታዲያ። እና ዛሬ እንግዲህ እምቡጥ ብላ መታለች ማለት ነው። አዲስ ቪዲዮ አለ እንግዲህ እንጠብቃለን። ሀይሚና ብሩኬ ዛሬ በሰላም ነው የሚመጡት፣ በሰላም ነው የሚመጡት። ሰላም ይወርዳል፣ ይቅርታ ይጠይቃታል። እንዴት ናችሁ ውዶች? ደህና ናችሁ? አለሁ እግዚአብሔር ይመስገን በጣም ደህና ነኝ። ክብሩ ይስፋ ለመድኃኒዓለም። እኔማ ለወሬ ስሮጥ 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 ልደፋ ነበር እንዴ። ለምን አትሉም? ሩታ እንደዚህ አርግዛ ሆዷን ቡጥ ብሎ ሳየው ለመናገር ነዋ። እንዴ ቦርጭ መቼም አይሆንም ይሄ ነገር። አይ ልጅ ነው። እና እንዴት ናችሁልኝ? ደህና ናችሁ? አለሁ እግዚአብሔር ይመስገን በጣም ደህና ነኝ። ክብሩ ይስፋ ለመድኃኒዓለም። ይመሻል ይነጋል አለሁ በቸርነቱ። እና ዛሬ እንግዲህ እነዚህ ጥንዶች እንደዚህ አምሮባቸው መጥተዋል። ምን አዲስ ነገር ይዘው ነው የመጡት? ሰርጋቸው እንግዲህ ሲባል ሲባል እዚህ ደርሷል ማለት ነው። እኔም ብላችሁ ቆይ ቆይ guys እዚህ ጋር ረገብ ላርገውና ማለት ነው። ፍቅርዬና ፏድ ምን ሆኗቸው ነው የጠፉ? አረ የበላቸው ጅብ አልጮህ ብሎ አለኝ። የት ሄደው ነው? በማርያም ግን እስቲ comment ላይ ጻፉልኝ። ምን ሆኗቸው ነው የጠፉት? የኔ ውዶች የት ሄደው ይሆን? ምን ገጠማቸው? ፏድ እኮ ከፍቶኛል እያለ ባለፈው የሆነ ቪዲዮ ሰርቶ ነበር። ከዛ በኋላ ይኸው ጠፍተዋል። ብዙ ቀን ሆናቸው። አራኑ በእናታችሁ የሳቂ ምንጮች ማንን እያየው ልሳቆይ? ሀይሚና ብሩኬ እየተላቀሱ ነው። ፍቅርዬም ጠፍታለች። እንግዲህ እና አብርሽ መጥተዋል። ስለ እነሱ ላሽቃብጥ ትንሽ ካልሆኑ ምን ታዲያ ሌላማ ማሽቃብጠው አጣውቆ እና ላሽ ማሽቃበጥ ጀምሬያለሁ guys። ከዚህ በኋላ ማሽቃበጥ ጀምሬያለሁ እና ሩታዬ ማለት ነው የኔ ቆንጆ ከዚህ በኋላ ደጋፊሽ ነኝ፣ አድናቂሽ ነኝ። እኔ እስካሁንም አደንቅሻለሁ። በእርግጥ ግን ብታጠፊ ሁሉ እንደነዛኞቹ ድርቅ ብዬ ትክክል ናት ነው የምልሽ። ለምን መሰለሽ አሁን እርግዝናው እንግዲህ ሆድሽ እየገፋ ነው እንደማየው ከሆነ ስለዚህ እኔ ልጅሽን ማንሳት ትፈልጋለሁ። እሺ ክርስትና፣ አዎ እኔ ደሃ ብሆንም ማለት ነው ለእኔ ትሰጭኛለሽ ትሰጭኛለሽ። ደሃ አላልኩም እንዴ? ኧረ እኔ ሀብታም ነኝ እናቴ፣ ዝንጥ ያልኩኝ ሙሉ እጅና እግር ያለኝ ያው እንደናንተ መኪና የለኝም ብዬ ነው። እኔ ያለኝ ሳይክል ነው። ገብቶሻል? ቤትሽ በሳይክል ነው የምመጣው። ልጅሽንም ሽርሽር ስወስዳ በሳይክሌ እና ሴት ከሆነች ማለት ነው ልጅቷን እኔ ነኝ ማነሳት። ወንድ ከሆነ ደግሞ ለባሌ። ለካ ባል አላገባውም፣ sorry ትዝ ሲለኝ አላገባውም። እና ሳገባ ወይም ደግሞ ጎረቤት ምናምን ለነሱ ወይ ለወንድሜ ሰጭኛለሽ ማለት ነው። So ልጁን እንግዲህ ለእኔ እኔ ይዤዋለሁ። ሌላ ሰዎች ልጅሽን ለክርስትና ምናምን እንዳትሉ። ከዛ ውጭ ደግሞ ለሚዜነት እንመረጣለን ብለው የማዳም ቅመሞች ቬሎ ምናምን ገዛዝተው በቃ የሰርግ የሚሄዱበት ወጪ አዘጋጅተው አስቀምጠው ነበር አሉ። ጉድ በል ጎንደር፣ ጉድ በል ጎንደር። አሁን እነሱ እዛው ሀገራቸው መረጡ። አሁን እናንተ ያን ቬሎ ምን ልታረጉት ነው? አይ እናንተ ነገር ገዝታችሁ አስቀምጣችሁ በሉ አስቀምጡት፣ አስቀምጡትና ማለት ነው ኢትዮጵያ ስትመጡ ራሳችሁ ታገቡበታላችሁ። እንዳይ ደግሞ እሱን ተሸክማችሁ እንደሆን ካርጎ ምናምን ልታረጉ ነው ቬሎ። ኧረ እንደው የመሳቂያ ቤት እንደው እናንተ እኮ መሳቂያ ናችሁ። ወይ ጌታ ሆይ! እና አስቀምጡትና እናንተ ታገባላችሁ። ነገሩ እናንተ እስከምትመጡ እኛ እስከምንሄድ ኢትዮጵያ እኮ በሰርግ በቬሎ ምናምን መዳር ይቀራል። ገብቷችኋል? ሌላ ፋሽን ይመጣል። እና ዛሬ እንግዲህ አዲስ ነገር አለን እያሉ ነው እነዚህ ሁለት ጥንዶች እንደምታዩቸው አምሮባቸው ነጭ በነጭ ሆነው መጥተዋል ማለት ነው። አልጋ ላይ ነው ደግሞ የተኛችሁት። ኦ አበባም እየሰጣት ነው። እና ለማንኛውም ዛሬ የምር surprise አለ ተብሏለኝ። እንግዲህ 100,000ም ተከብሯል፣ የአብርሽም ተከብሯል፣ የሩታዬም ተከብሯል። ሌላ ምንም ሊኖር አይችልም። ሚዜያቸውን እየመረጡ ነው። የምር የው ነጭ በነጭ ለብሰው አበባ ይዘው ምናምን ምናምን ማለት ነው። እና ሚዜ እንሆናለን ብላችሁ በጉጉት ስትጠብቁ የነበራችሁ እንግዲህ ተስፋችሁን ቁረጡ። ሚዜ ከመረጡ እናንተ አጃቢ የመሆን እድል ይኖራችኋል። ችግር የለውም። ከኋላ ቬሎን ብለብሱ እኮ ከኋላ ትሆና ታጨበጭባላችሁ። እንዲ አጨብጫቢም እኮ ያስፈልጋል። አዎ ሰርግ ሲኖር አጨብጫቢ ያስፈልጋል። እዚህ ሀገር እንግዲህ የሚሄዱ ዱባይ የሚሄዱ እነማን እነማን ናቸው አሉ ይታወቃሉ። እነማን እነማን እንደሆኑ መገመት አይከብዳችሁም። እና ለማንኛውም ዛሬ እንግዲህ በቪዲዮ እንጠብቃቸዋለን። ሀይሚና ቡራዬ ደግሞ ዛሬ ይመጣሉ። እርቅ ወርዶ ነው የሚመጡት። የምር በሰላማዊ መንገድ ብሩኬም ይቅርታ ጠይቋት ሀይሚዬም ይቅርታውን ተቀብለው ወደፊት በዚሁ መንገድ የሚቀጥሉበትን አጋጣሚ ፈጥረው ይመጣሉ። ዛሬ ተጣልተው አይመጡም፣ ሌላ ጸብም አይመጣም ማለት ነው። ብሩኬም እንግዲህ እውነቱን ከሆነም ሀይሚዬ ያው ትለምደዋለች፣ ይለምዳል እኮ አንዳንዴ እኮ መጥፎ ነገሮች መርዳ ሰው እኮ የእናት አባቱን እህት የወንድሙ ሞት እኮ ይረሳል። ስለዚህ ፍቅርም ቢሆን ለጊዜው ለጊዜው ያኔ ሞራሏን ሊነካት ይችላል። Social media ላይ በተለይ ስለሆነ ደግሞ ትንሽ ይከብዳታል፣ public ስለሆነ እንጂ private ቢሆን ይሻላል። እና ትንሽ ቆይታ እሷም ተረጋግታ ራሷን አረጋግታ ዛሬ በብሩኬ ቻናል ይመጣሉ፣ ጠብቁ ማለት ነው። እና አብርሽና እነ ሩታም ከነ ሚዜዎቻቸው አሸብርቀው ይመጣሉ። ለማጨብጨብ ተዘጋጅታችሁ ጠብቁ እላችኋለሁ። ውዶችዬ ሰላም ሁኑልኝ። ወዳችኋለሁ። Bye bye።